ወደ ሚስተር ቃና የዩቲዩብ ቻናል እንኳን በደህና መጡ። በዚህ ቪዲዮ በ2008 ዓ.ም ለእይታ የበቃውን ምርጥ የህንድ ፊልም ጋጅኒን በአጭሩ አብራራላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ፊልሙ ሲጀምር ሳንጃይ ሲንጋኒያ የተባለውን ሀብታም ሰው በማሳየት ይጀምራል። ሳንጃይ ሲንጋኒያ ሀብታም ነጋዴና የኤርፎርስ ቴሌኮሙኒኬሽን ኩባንያ ሊቀመንበር ነው። ሳንጃይ በአጋጣሚ ስራዋን በሞዴልነት የጀመረችውን ካልፓና የተባለችውን ሴት ያገኛል። የሳንጃይ ረዳት ስለ ማስታወቂያው ሰሌዳ ለመደራደር ካልፓና ስብሰባ ላይ ሲደርስ የካልፓና አለቃ ድርድሩን በተሳሳተ መንገድ ተርጉሞታል። ግን የሳንጃይን ዝናና ሀብት ከሰማ በኋላ ካልፓና ጥፋተኛ እንደሆነች በማድረግ ጥፋቷን እንድትቀበል ያደርጋታል። ካልፓና የሳንጃይ ሴት ጓደኛ ሆና ለመተወንና በቀሏን ለመመለስ ወሰነች። በሌላ በኩል ካልፓና ጋር ስለሚወራው ወሬ የሰማው ሳንጃይ ተናዶ ማብራሪያ ከሷ ለመጠየቅ ወደ እሷ ጋር ይሄዳል። ሆኖም ሳንጃይ ካልፓና በዙሪያዋ ላሉ ሰዎች እንዴት እንደምትጨነቅ ሲመለከት ጥሩ ሴት ናት ብሎ አሰበ። ሳንጃይ ራሱን እንደ ሳቺን አድርጎ አስተዋወቃት። አዲስ ሞዴል እንደሆነም ነገራት፣ ስለ ራሱ ዋሽቶ። ጊዜ እያለፈ ሲሄድ ሳንጃይ ከካልፓና ጋር መፋቀር ጀመሩ። በዚህም በተደጋጋሚ መገናኘት አዘውትረዋል። ሳንጃይ ለካልፓና የጋብቻ ሀሳብ ለማቅረብና የጋብቻ ሀሳቡን ከተቀበለች እውነተኛ ማንነቱን ለማግለጽ አስቧል። ሀሳቡን ካልተቀበለችና እምቢ ካለች ግን እንደ ሰቺን ህይወቱን ዝም ብሎ ይቀጥላል። አንድ ቀን ሳንጃይ ለስራ ወደ ውጭ ሀገር መሄድ ነበረበት። በሌላ በኩል ካልፓና ወደ ጎዋ ተጉዛለች። በባቡር ውስጥም አደናቅፏት በወንጀለኛው ንጉስ ጋጅኒ ከተቀነባበረው የወንጀል ንግድ ቀለበት ውስጥ ልጃገረዶቹን ነጻ ታወጣለች። ሴቶቹን ስላስለቀቀች በዚህ ተግባሯ የተነሳ መጥፎ ነገር ገጥሟታል። በገዛ እጁ ሊገላት ጋጅኒ ስለፈለገ ካልፓናን እንዲያግቷት ያዛቸዋል። በመጨረሻም ሳንጃይ ወደ ህንድ ከተመለሰ በኋላ ካልፓናን ለማግኘት ወደ ቤቷ ይሄዳል። በኋላም የሴት ጓደኛው በግድ ስትጎዳ በማየቱ ይደነግጣል። ሳንጃይ ካልፓናን ለማዳን ይሞክራል። ነገር ግን በድንገት ከኋላው በጋጅኒ ጥቃት ይደርስበታል። ካልፓና የህይወቷን የመጨረሻ ሰዓት የጋጅኒን ስም ሹክ ብላ ነግረዋለች። ካልፓና ከወደቀች በኋላ ጋጅኒ በብረት ዘንግ በሳንጃይ ፊት ገደላት። ከ2 ዓመት በኋላ አንድ የጤና አስተማሪ ሳንጃይ በጭንቅላቱ ላይ በደረሰበት ከባድ ጥቃት ስላጋጠመው የ anterograde የመርሳት ችግር ለተማሪዎቹ ሲያብራራ ይታያል። ሳንጃይ የአጭር ጊዜ ማስታወስ ችሎታ ማጣት ክስተት በኋላ እንደሚሰቃይ ይታወቃል። የማስታወስ ችሎታው ለ15 ደቂቃ ብቻ ይቆያል። ከተማሪዎቹ አንዷ ሱኒታ በሳንጃይ ሁኔታ ፍላጎት አላት። በሌላ በኩል ሳንጃይ የአጭር ጊዜ ማስታወስ ችሎታ ላይ በመተማመን ዛሬውኑ እንደዚህ ያደረገውን ሰው ለማግኘት መታገል ነበረበት። በእነዚህ 2 ዓመታት ውስጥ ፍቅረኛውን የገደለበትን ሰው ላይ የበቀል ግቡን ሁልጊዜ ለማስታወስ በግድግዳና በሰውነቱ ላይ ይነቀሳል። በመነቀስም ልዩ ማስታወሻዎችን ማስቀመጥ ነበረበት። መረጃና ፍንጭ መሰብሰብ ብቻ ሳይሆን አካሉንም ከጠላቶቹ ጋር ለመዋጋት ያሰለጥናል። ካልፓናም በገደሉ ጊዜ ከገጅኒ ጋር የተባበሩትን ሰዎች አንድ በአንድ ካደናቸው በኋላ ሳንጃይ በመጨረሻ ጋጅኒን በአካል አግኝቶት የሰውየውን ፎቶ አንስቷል። በማንኛውም ጊዜ የሚሆን እንዲያስታውስ ምስል ያስቀምጣል። በሌላ በኩል የሳንጃይን ግድያ እየመረመረ ያለው አርጁን የተባለው ፖሊስ በሳንጃይ አፓርታማ ከመሳቢያ ውስጥ ማስታወሻ ደብተሩን አገኘ። ነገር ግን አርጁን ማስታወሻ ደብተሩን ከማንበቡ በፊት ሳንጃይ በድንገት መጥቶ አየው፣ አጠቃውና አሰረው። ከዚያም ሳንጃይ አርጁንን በቁም ሳጥን ውስጥ ከቶት አፓርታማውን ለቆ ወጣ። ብዙም ሳይቆይ ስለ ሳንጃይ ሕይወት የማወቅ ጉጉት የነበራት ሱኒታ የሚኖርበትን አፓርታማ ማግኘት ቻለች። ሳንጃይ በብዙ ግድያዎች ውስጥ ተሳትፏል ብላ ስለጠረጠረች ሳንጃይን ለመመርመር አስባለች። ሳታስበው ሱኒታ ሳንጃይ በሌለበት ጊዜ ወደ አፓርታማ ውስጥ ትገባለች። ሱኒታ አፓርታማ ውስጥ ስትገባ ከተወሰኑ ጊዜ በፊት የተገደሉት የጋጅኒ ጀሌዎች ፎቶዎችን ስታገኝ ትደነግጣለች። ከዚያም ስለ ጋጅኒ የሚያወሩ የተለያዩ ጽሁፎችን በግድግዳው ላይ ታነባለች። የሱኒታ መደነቅ በዚህ አላበቃም። ሳንጃይ ይዞ ያስቀመጠውን አርጁንን በቁም ሳጥን ውስጥ ታገኘዋለች። ሳንጃይ ወንጀለኛ እንደሆነ በማሰብ ሱኒታ አርጁንን ትፈታዋለች። ሆኖም በተመሳሳይ ጊዜ ሳንጃይ ወደ አፓርታማው በመመለሱ ሁለቱንም ይይዛቸዋል። ሳንጃይና አርጁን ሲጣሉ ሱኒታ የሳንጃይን ማስታወሻ ደብተር ይዛ ትሮጣለች። ከሳንጃይ ለማምለጥ እየሞከረ ያለው አርጁን ወደ አውራ ጎዳናው መሮጡን ቀጥሏል።
በድንገት በአውቶቡስ ይገጫል። ይህ በእንዲህ እንዳለ ሳንጃይ እንደገና የማስታወስ ችሎታውን አጥቷል። በመንገዱ ላይ ምን እንደሚሰራ አያውቅም። ሳንጃይ መጥፎ ሰው እንደሆነ በማሰብና ግድያ ሊፈጽምበት ማቀዱን ሱኒታ ለገጅኒ ሄዳ ትነግረዋለች። እሱን ሊገለው እንደሆነ ሳንጃይ ስትነግረው አሁን ያለበትን ቦታ ይጠይቃታል። እሱንም ትነግረዋለች። ከሄደች በኋላ ጋጅኒና ጀሌዎቹ ወደ ሳንጃይ አፓርታማ በችኮላ በመግባት ተኝቶ ያገኙታል። ጋጅኒ ሳንጃይን ለመግደል አስቧል። ነገር ግን አሁን የተከበረ የህዝብ መሪ በመሆኑ በግድያ ውስጥ በቀጥታ ከተሳተፈ መልካም ስሙ ይጠፋል። በመጨረሻ ጋጅኒና ጀሌዎቹ በሳንጃይ ሰውነት ላይ ያሉትን ንቅሳቶች በሙሉ ያጠፏቸዋል። ይህም በጋጅኒ ላይ የበቀል እርምጃ እንዲወስድ ያስታውሰዋል ብለው ስለሚያስቡ። ከዚያ በኋላ በሳንጃይ አፓርታማ ውስጥ ያሉ ወደ ጋጅኒ የሚያመሩ ፍንጮችን ያጠፋሉ። ሌላ ቦታ ሱኒታ ክፍሏ ውስጥ ሆና የሳንጃይን የማስታወሻ ደብተር እያነበበች ነው። በመጨረሻ ሳንጃይ እንዳሰበችው እንዳልሆነ አስወቀች። ሳንጃይን ሁሉ ያደረገው ጋጅኒን ለመበቀል እንደሆነም አውቃለች። ምክንያቱም ጋጅኒ የሳንጃይን ፍቅረኛ ገሎበታል። ሱኒታ ሳንጃይን በተሳሳተ መንገድ መረዳቷ የጥፋተኝነት ስሜት እንዲሰማት አድርጓታል። ይህ በእንዲህ እንዳለ በሆስፒታል ውስጥ ከእንቅልፉ የነቃው ሳንጃይ በእሱ ላይ የደረሰውን ነገር ሙሉ ለሙሉ አያስታውስም። እሱ ምንም ትውስታ የለውም። ህይወቱ ባዶ እንደሆነ ይሰማዋል። ሱኒታ በግዴለሽነት ሳንጃይ ላይ እንዲሰቃይ በማድረጓ በጣም አዝናለች። ለማስተካከል ሳንጃይን በሆስፒታል ውስጥ ሄዳ ትጠይቀዋለች። የቀድሞ ህይወቱን እንዲያስታውስ በፍቅረኛው ካልፓና ሞት ጋጅኒ ሊበቀለው እንደነበረም ትነግረዋለች። ከዚያ ሳንጃይ ጋጅኒ ጋር ደውሎ በፍቅረኛው ሞት እንደሚበቀለውና እንዲጠነቀቀው ይነግረዋል። ብዙም ሳይቆይ ሱኒታ ሳንጃይን ወደ ዋና መስሪያ ቤቱ ወደ ጋጅኒ ጋር ትወስደዋለች። ምንም እንኳን እሱ ብቻውን ቢሆንም ሁሉም የጋጅኒ ሰዎችን ማሸነፍ ችሏል። በመጨረሻም ከጋጅኒ ጋር ተደባድቧል። የጋጅኒ አይኖች በሳንጃይ እንዳይገደል በማፍራት የጋጅኒን ሆድ ይመታዋል። በዚያም የበቀል እርምጃውን በግልጽ አሳይቶታል። እንዳለመታደል ሆኖ ጋጅኒ ለማምለጥ ችሏል። ሳንጃይ ከሰዎቹ ጋር እንደገና መገናኘት ነበረበት። ሳንጃይ እንደገና ሁሉንም ማሸነፍ ችሏል። ነገር ግን ሳንጃይ እዛ ቦታ ላይ ሆኖ የማስታወስ ችሎታውን ያጣል። እናም ላለፉት 15 ደቂቃዎች እዚያ ምን ሲያደርግ እንደነበረ አያስታውስም። ትውስታው የጠፋበት ሳንጃይ ሲዘዋወር ጋጅኒን ተደብቆ ያገኘዋል። ከዚያም ሳንጃይ ወደ ጋጅኒ ቀረበ። ነገር ግን ምንም ነገር ስለማያስታውስ ጋጅኒን ሲያየው ደነገጠ። ሳንጃይ የማስታወስ ችሎታውን እንዳጣ በማወቁ ጋጅኒ ለመውጋት እድሉን ተጠቀመበት። እዚያ ዘግይታ የደረሰችው ሱኒታ መሬት ላይ የወደቀውን ሳንጃይ በማየቷ ደንግጣለች። ሱኒታ ሳንጃይን ለማዳን ስትሞክር ጋጅኒ ያጠቃታል። የሚረዳት ሳይኖር ከ2 ዓመት በፊት ካልፓናን እንደገደላት ሁሉ ጋጅኒ ሱኒታንም በብረት ዘንግ ሊገላት ሲል ወደ ትውስታው ይመለሳል። ሳንጃይ በቀስታ ተነስቶም ሱኒታን ለማዳን ይሞክራል። ከዚያ ሳንጃይ ላይ የተወጋበትን ብረት ወርውሮበት እንደገና ይጣላሉ። ሆኖም ገጅኒ ከሰለጠነውና የተቃጠለ ቂም ካለው ሳንጃይ አልበለጠም። ምንም አይነት ምህረት ሳይሳሳለት መሬት ላይ የወደቀውን ጋጅኒ ካልፓናን እንደገደላት ወዲያውኑ በብረት ዘንግ ይገለዋል። ከ6 ወራት በኋላ ሳንጃይ ወደ ኤር ቮይስ ሊቀመንበርነቱ ተመልሷል። በካልፓና ስም የተሰየመ የህፃናት ማሳደጊያ ውስጥ በጎ ፈቃደኛ ሆኗል እና እሷን እንዳደረገችው ሁሉንም ሰው ለመርዳትና ለመዳን እየሞከረ ነው። ሱኒታ የሲሚንቶ ንጣፉ ላይ የካልፓናን የእግር አሻራ ስላየችው እስክሪኑ እየደበዘዘ ሲሄድ ካልፓና ከጎኑ ያለች ያህል ይሰማዋል። ከዚህ ፊልም የምንማረው መዘዙን ሳናውቅ በሌሎች ሰዎች ስራ ውስጥ ጣልቃ መግባት የለብንም። ምክንያቱም በእኛና በአቅራቢያችን ባሉ ሰዎች ላይ መጥፎ ተጽዕኖ ስለሚደርስባቸው፣ ልክ እንደ ካልፓና እንዳጋጠማት ለሌሎቹ ደህንነት የራሷን ደህንነት ችላ በማለቷ የደረሰባትን አይተናል። በሌላ በኩል ሱኒታ እንደ ካልፓና ተመሳሳይ ነገር ሊደርስባት ነበር፣ በሳንጃይ ጉዳይ ጣልቃ በመግባቷ ምክንያት ማለት ነው። ፊልሙ ያበቃል።